ቆያችሁና ታሪኬን ላጋራችሁ ትላለች የዛሬዋ ባለ ታሪክ። ትውልዴና እድገቴ ራያ ቆቦ ገጠር አካባቢ ነው። ምክራችሁና አስተያየታችሁ ስለሚያስፈልገኝ ታሪኬን ላጋራችሁ መጥቻለሁ። ታሪክ የሚጀምረው ስደት ከመጣው በኋላ ነው። ከቤተሰቦች ጋር 14 ዓመት ከግማሽ እስከሚሆነኝ ድረስ ቆይቼ እኔም እንደ ማንኛውም ሰው ወደ ስደት አቀናው። ስደት ከመጣው በኋላ ማረፊያን ጅዳ ነበርና ያደረግኩት። አጋጣሚ ሆኖ ቤት ኪራይ ሳርፍ የሀገሬ ልጅ አብሮ አደጌን አገኘሁት። እሱ ደግሞ አግብቶ ሙሽራ ነበረ። ያገባት ሚስቱ ጋር የእድሜ gap ነበራቸው። በቤተሰብና በጓደኛ አማካኝነት ስላገባት ብዙም ደስተኛ ባይሆን እየኖሩ ነው እንደነገሩ። ታዲያ እኔና እሱ ስንተዋወቅ የአንድ ሀገር ልጆችም ስለነበር ጊዜ አላባከንም። ስንዋደድም ስንላመድም ረዥም ጊዜ አልፈጀንም። እኔና እሱ ተዋደን ከቤተሰብ ጋር ጨርሽና ላግባሽ አለኝ። የሁለት ማስተዳደር እችላለሁ፣ እሷንም መጉዳት አልፈልግም፣ አንቺን ማጣት አልፈልግም ሲለኝ እኔም የልጅነት ልቦና ስለነበረኝ ወድጀዋለሁ። ታዲያ ቤተሰቦችን ስጠይቃቸው ፍጹም ፈቃደኛ አልነበሩም። ቤተሰቦች ፈቃደኛ እንደሆኑ ከፈለግሽ አርግዣ አለኝ። ልክ እንዳልሆንኩ እያወቅሁ የልጅነት ልቦናና እድሜም ገና ስለነበረ ለሱም ያለኝ ፍቅር ስላለ አረገዝኩለት። አርግዤ ስራ ሄድኩኝ። ሀሳቤ ልክ እንዳልሆነ ያወቅኩት ስራ ቦታ ከሄድኩ በኋላ ስለነበረ ሀሳቤን ቀይሬ ጽንሱን ለማውጣት ብዙ ነገር ሞከርኩኝ። ብዙ መድኃኒት ተጠቀምኩ፣ ብዙ ግብአቶችንም ወሰድኩኝ። ታዲያ ወደ ውስጥ የነበረው ጽንስ በአንድ ወር ከምናምኔ fail አደረገ። እኔ ላይም ጉዳት አደረሰ። ስራዬን አቋርጬ ሐኪም ቤት ሲወስደኝ ቶሎ ኦፕራሲዮን መደረግ እንዳለብኝ ነገሩት። እሱም ሀሳባቸውን ተስማምቶ ኦፕራሲዮን ካልተደረግሽ ሲለኝ አልደረግም ብዬ እምቢ አልኩኝ። አስታመመኝ። እያስታመመኝ እያለ ድንገት ሚስቱ ሰማች። እስከዛን ሰዓት ድረስ ከ text የዘለለ ስለማያወሩ እንዲሁም ለእሷም የኔም የተለያየ ቤት ኪራይ ይዞልን ስለነበረ እኔ አውቃለሁ፣ እሷ ግን አታውቅም። ይህንን ስትሰማ እሷና እሱ መካከል የበለጠ አለመግባባት ተፈጠረ። የኔና የእሱን ግንኙነት ብትሰማም ለይቅርታ ብዙ አላቅማማችም። ምክንያቱም በጣም ተወዶ ስለነበረ ይቅርታ አድርጋለት አብረው ቀጠሉ። የቤተሰብም ጣልቃ ገብነት ስላለ ቅያሜዋን አነሳችለት። የኔና እሱን ግንኙነት እንደቀጠለ ነው። በነገራችን ላይ እሱ እሷን መበደል አይፈልግም። የሁለት አስተዳድራለሁ ይለናል። የእኔ ቤተሰብ ፍቃድ ማጣት፣ የእሱ ቤተሰቦች ዝግጁ አለመሆን ቢሆን እንጂ በተለይ የእኔ ቤተሰቦች ፍቃደኛ ቢሆኑ እኔንም ሚስቱ አድርጎ ሁለታችንን ያስተዳድረን ነበር። እኔም የወደድኩለት ፍትሃዊነቱን ነው። ታዲያ ተለታት አንድ ቀን የኔና የሱ ግንኙነት በጣም ጠንካራ ስለነበር ባይገርማችሁ እንቅልፍ ነው የሚለየን። እኔና እሱን በአካል ባንገናኝም በስልክ መስመር ረዥም ሰዓት እናወራለን። እሷ ጋር ደግሞ እምብዛም ከ text አይዘልም። ታዲያ ተለታት አንድ ቀን ያለ ወትሮ ጠፋ፣ ስልኩ አይሰራም፣ ጨነቀኝ። ምን ላድርግ? እሷ ጋር እንዳልደውል እኔና እሷ ተኮራርፈናል። ያለኝ አማራጭ ቁጥሯን ለዘመዴ ሰጥቼ ያለበትን ሁኔታ ማወቅ ነበርና ዘመዴን እባክህ አንተ ደውለህ እንዴት እንደሆነ ጠይቃት ስለው እሷ ደግሞ ሲደውልላት አንዳንድ ነቅታ ስለነበረ ከኔ በላይ ዋነኛ ሚስቱ እራሱ አይደለች፣ ስለዚህ እሷ ታውቃለች ብላ ባጭር ቃል ተሰናብታ ስልክ ዘጋች። ግን መደዋወላቸው ቀጥሏል። እኔ አላቅም። ባሏም እስር ቤት ነው። ለካን እሱ ተይዞ እስር ቤት ስለነበረ ከዘመዴ ጋር መደዋወላቸው ቀጥሏል። ተገቢ ያልሆኑ ፎቶዎችን ልካለታለች። መደዋወላቸውም ቀጥሏል። እኔ ድንገት ተይዤ እሱ እስር ቤት እያለ ሀገር ገባው። ሀገር ስገባ እሱን ለመዳር ፈቃደኛ ስላልነበሩ ቤተሰቦቼ ለአንድ ወንድ ሊድሩኝ ተዘጋጅተዋል። እኔም አልፈልግም ብዬ ነበር። ነገር ግን ቀን በቀን የቤተሰቦቼ ጭቅጨቃ በዛብኝ። ካላገባሽ ካላገባሽ በቃ ምን ልበላችሁ። በተለይ የእናቴ ራሴን ዝግጁ አላደረግኩም ሌላ ባል ለማግባት ደግሞም አልወደድኩትም፣ ግን አገባሁኝ። ምክንያቱም ለቤተሰቦቼ ስል ባገባውም አንድ ወር እንኳን አልሰመረም። 30 ቀን ያልኖርኩትን ትዳር በቅጡ እነሆ እምወደው ልጅ እስካሁን ለአመታት ይጨቀጭቀኛል። ወይ ከህይወቴ አይወጣ ወይ ደግሞ መጥቶ አብሮኝ አይሆን፣ ግራ ገባኝ። ክህደት እንደተፈጸመበት ስለሚያስብ የሚስቱ ተገቢ ያልሆነ ፎቶ ለሌላ ወንድ መላክ፣ የኔ ለሌላ ባል መዳር ልቡን ሰብሮታል። እኔ አልወደድኩትም፣ ቤተሰቦቼ ናቸው ብለውም ሊያምነኝ አልቻለም። ባገኘኝ አጋጣሚ ባለቤትሽ ደህና ነው ወይ? ባልሽ እንዴት ነው? ባገኘው ዛቻና ጭቅጭቁ እስካሁን እንዳለ ነው። እኔ በጣም እወደዋለሁ፣ ያንኛውን ልጅ አልወደውም ለቤተሰቦቼ ስል ነበር። እሱ ደግሞ እስካሁን ድረስ እንደዛ ቂም ይዞብኛል። እንዳልኳችሁ ከእስር ቤት ሲወጣ የኔም ማግባት ሲሰማ ተጎድቶ ስለነበረ እኔም ማግኘት ስላልፈለገ እኔ መድኃኒት ገዝቼ መርዝ ሁሉ ልጠጣ ነበር። በቤተሰብ ነው ህይወቴ የተረፈው። ያውላ ሆኖ አልተረዳኝም። እንዴት እንደማሳምነው አላውቅም። እስካሁን ሌላ ሰው መውደድ አልቻልኩም። እሱም ደግሞ ከህይወቴ አልወጣም። ሄደ ስለው ይመጣል፣ መጣ ስለው።
ስለው ይሄዳል። ምን ላድርግ? አንድ እሱን ማሳመን ካልሆነ ደግሞ እሱ ከህይወቴ ወጥቶ እንዴት መቀጠል እንዳለብኝ ግራ ገብቶኛል። ሀሳባዊ አስተያየታችሁን እፈልጋለሁ። ጥፋቴ እንዳለ ሆኖ ባካችሁ ሀሳባችሁን ለግሱኝ ስትል እህታችን በትህትና ጠይቃለች። ማንም ሰው ከስህተት ፍጹም አይደለምና ጥፋቷ እንዳለ ሆኖ አሁን ላይ ህይወቴ ተመሰቃቅሏል፣ ለውሳኔ ግራ ተጋብቻለሁ ትለናለች። አስተያየት